ኦሪት ዘጸአት ምዕራፍ 3 ቁጥር 7።
ኦሪት ዘጸአት ምዕራፍ 3 ከቁጥር 7 ስፍራውን በጌታ ስም አነባለሁ።
በጌታ ስም እንሰማለን።
እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያችም አገር ወተትና ማር ወደምታፈሰው ሀገር ወደ ሰፊቱና ወደ መልካሚቱ አገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያን፣ ወደ ኤዋውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድሁ።
እሺ፣ ሌላ ደግሞ ታወጣለህ። አንደኛ ነገሥት ምዕራፍ 18 ቁጥር 1 ቀጥሎ ከ41 እስከ 43።
አንደኛ ነገሥት ምዕራፍ 18 ከቁጥር 1 ስፍራውን በጌታ ስም አነባለሁ።
በጌታ ስም እንሰማለን።
ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ።
ምን አለው?
ሂድ ለአክዓብ ተገለጥ አዎ።
ያለው እግዚአብሔር ነው። ምን አለው? እስቲ ድገምልኝ።
ለአክዓብ ተገለጥ የሚል የእግዚአብሔር ቃል ወደ ኤልያስ መጣ።
እሺ፣ 41 ላይ።
ቁጥር 41፣ ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም አለው። አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ፣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ። ቀጥል። ብላቴናውንም ወጥተህ ወደ ባህሩ ተመልከት አለው። ወጥቶም ተመልክቶም ምንም የለም አለ። እርሱም ሰባት ጊዜ ተመላለስ አለው። ብላቴናውም ሰባት ጊዜ ተመላለሰ።
አመሰግናለሁ። ለሙሴ ጌታ እንዲህ አለው፣ ሙሴ የሕዝቤ ጩኸት እኔ ጋር ደርሰዋል፣ ሰምቻለሁ።
አሜን።
ሕዝቤን ከዚህ ስቃይና ከዚህ መከራ አውጣ ዘንድ ወረድኩ አለ።
አሜን።
ሙሴ ደስ አለው። እሳይ እንኳን ወረድክልኝ፣ ከጌታ ሰማሁ ብሎ ሮጦ መጣ፣ ለጉባኤ አወጀ። ጌታ እንዲህ ብለዋል፣ ከዚህ በኋላ ስቃይ የለም፣ መከራ የለም፣ ጭቃ የለም፣ ጡብ የለም፣ እናንተን ከመከራ ለማውጣት ወረድኩ ብሎ ለጉባኤ አወጀ።
የለም፣ የለም፣ የለም።
ህዝቡ ደስ አለ፣ ሙሴም ደስ አለው። ህዝቡ የሚያውቀው ምንድን ነው? ጌታ ተናግሯል፣ ጌታ ወርዷል፣ ከነገ ጀምሮ መከራ የለም ነው። ሲነጋ ግን መከራው ቀጠለ። አሁንም መከራው ቀጠለ። አሁንም መከራው ቀጠለ። አንዳንድ መልካም ትንቢት፣ የትንቢት መጥፎ የለም፣ ግን መልካም ትንቢት ሰምታችሁ ሳይፈጸም ከሚቆይ ባትሰማ ነው የሚሻለው። ህዝቡ በፊት ያውቃል። ሰኞ መከራ፣ ማክሰኞ መከራ፣ ሮብ መከራ፣ ሐሙስ መከራ፣ ጠዋት መከራ ያውቃል ህዝብ። አሁን ግን ቃሉ መጣ። አሁን ግን ተስፋው መጣ። አሁን ግን ትንቢቱ መጣ። አሁን ወረድኩ ብለዋል። እሳይ ብሎ ሲወጡ ትንቢቱ አልጸናም፣ መከራው ጸና፣ መከራው በዛ። ኢየሱስ ጌታ ነው።
አሜን።
መከራው ጸና። ህዝቡ በሙሴ ላይ አይን ሰማው አላልክም ብሎ አላልክም ካለ የት አለ? ቆይ ዛሬም ጸልያለሁ፣ ጸልይ፣ ዛሬም ጸልያለሁ፣ ጸልይ። ሶስተኛ ቀን ተው እባክህ አንተ ባጸልይ ይሻላል። ማይሆን ትንቢት ተናግረ፣ አጉል ጉዳይ ተናግረ ስንወጣ አላገኘንም። የትላንትና ህይወት ይሻል ነበር ምንም ሳንሰማ። ሙሴ ምን ብሎ እንደማለ አላውቅም፣ ብቻ ለህዝቡ ለማሳመን በማያሻማ ትንቢት ሰምቶ ነበረ። ትንቢቱ አልጸናም። እንደምታውቁ ህዝብ አስቸጋሪ ነው። አገልጋዮች ትንቢት ዛሬ ሰምቶ ነገ ከጸና ነው ጨዋ የሚሆነው። ያለዚያ ህዝብ አመፀኛ ነው። ከፈለገ ዛሬ የእግዚአብሔር ሰው ነገ የእኛ ሀገር ሰው የሚል ህዝብ ነው። ካልተሳካ አስቸጋሪ ነው። ልጄ ኤልያስ ሂድና ለአክዓብ ተገለጥ።
ተገለጥ።
እስካሁን ዝናብ የለም፣ ሰማይ ደርቋል፣ ምድር ደርቋል። ንጉሱ እንኳን ለከብት ሁሉ የሚሆን ሳር አጥቶ ጫካ ገብቷል። አሁን ግን ስማኝ፣ ሂድና ለአክዓብ ተገለጥ፣ ተናገር። አሁን ዝናብ ይዘንባል ብለህ ተናገር።
አሜን።
አክዓብ ኤልያስ ማን እንደሆነ ያውቃል። ኤልያስ ዘጋው ካለ እንደሚዘጋ ንጉሱ ያውቃል፣ አካብ ያውቃል፣ አቅሙን ያውቃል፣ ጸጋውን ያውቃል። ደግሞ ኤልያስ በልምዱም አይደለም አውቃለሁ ብሎም አይደለም፣ በትክክል እንደሰማ ለጉባኤ ተናገረ፣ ለንጉሱ ተናገረ። ይቅርታ፣ ለንጉስ ለአክዓብ ከጌታ ሰምቻለሁ፣ በጣም እርግጠኛ ነኝ ጌታ እንዲህ ብሏል። ዝም ብለህ ብላ ጠጣና የዝናቡ ውሽንፍር ትልቅ ስለሆነ ቶሎ ሂድ። እሺ አንተ ካልክማ ይሆናል። በላ ጠጣና መሄድ ጀመረ። ኤልያስ ወጥቶ ቢያይ ዝናብ የለም።
የለም።
ወጥቶ ቢያይ ዝናብ የለም።
የለም።
አረ አንተ ብላቴና እስቲ check አድርግ። አረ እባክህ የለም። አረ check አድርግ። ምንም የለም። አሁንስ ምንም የለም። አሁንስ ምንም የለም። አንድ ዙር የለም፣ ሁለት ዙር የለም፣ ሶስት ዙር የለም።
የለም።
አንድ ቀን guest house ቢገባ ልበላችሁ፣ አሁን እንዲመቸኝ guest house ቢገባ የለም፣ ሁለተኛ ቢገባ የለም፣ ሶስተኛ ቢገባ የለም፣ አራተኛ ቢያጸልይ የለም፣ አምስተኛ ቢያወራ የለም። አረ የለም፣ ፈውስ የለም፣ ልጅ የለም፣ ገንዘብ የለም፣ አልሰራም። ኤልያስ ግን ሰምቷል፣ ጌታም ተናግሯል። ኤልያስ ነቢይ ነው፣ ኃይል የእግዚአብሔር ነው። ተስፋ ቃል አላችሁ፣ ትንቢቱ አላችሁ።
አለ።
አሁን ለማሮ ሐሳብ እንዲመቸኝ ግን እናንተ እንዲህ በሉ፣ የሆነልኝ ነገር አለ የለም በሉኝ።
የለም።
ተፈጸመ፣ ተሳካልን፣ ሆነልህ፣ ወደ እጅ ገባ፣ መኪና ገዝተሃል፣ ቤት ገዝታችኋል፣ ልጅ ወልዳችኋል።
የለም። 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 የለም።
እሺ ምንም በሉ እስኪ።
ምንም።
የቃሉ ሐሳብ የጨረስኩ ነው። በኋላ አሳያችኋለሁ። ነቢይ እንትና ብሎ ነበረ፣ አንተም ጸልዬ ነበረ፣ በራእይ አይቼ ነበረ፣ ሶስቴ አየሁ፣ አምስቴ አየሁ፣ እስካሁን ምንም የለም። በዚህ በአዲስ አበባ ከተማ ላይ አሁን በማገለግለው አገልግሎት እያልኩ አይደለም አገልግለው፣ ሕያው ጌታ አምላችሁ የሰማውን ነገር አለ። በዚህ ጉባኤ ላይ ነቢይ የሚባል ነገር ከውስጣችሁ እስከሚጠፋ ድረስ፣ ንግግር እስከሚመስል ድረስ፣ ድራማ እስከሚመስል ድረስ፣ ምናየው ነገርና የሚሆነው ጉዳይ እስከማይሆን ድረስ፣ አመን እንጂ እንደማይሳካ እንዲህ አይነት ሰዎች አላችሁ። ምንም ምንም ያላችሁ ሰዎች ዛሬ ማታ ለብዙዎቻችሁ ትንቢት አይነገርም፣ ይፈጸማል።
አሜን አሜን።
ዛሬ ማታ ለብዙዎቻችሁ የመጨረሻ ፉሽካ ዛሬ ይነፋል።
ይነፋል።
የመጨረሻ ጉባኤ ዛሬ ይሆናል።
አሜን አሜን አሜን።
ሆኖ ታገኛለህ።
አገኛለሁ።
አልቆ ታገኛለሽ።
አገኛለሁ።
ሆኖ ታገኛለህ።
አገኛለሁ።
አድርጎልህ ያሳፍራል።
አሜን
አድርጎልሽ ያሳፍርሻል።
አሜን።
ለምን ሰካራም አትሆኝም?
Yes.
ለምን ቃሚ አትሆንም?
Yes.
አሁን ዛሬ ጌታ አንተን አይቶ ፊትን አይቶ አይደለም። አንተንም አያይም፣ አባትንም አያይም፣ አያትንም አያይም፣ ቅድመ አያትም አያይም።
አያይም። አያይም።
የተሰቀለው ክርስቶስ ትዝ ያለው፣ የተሰቀለው ክርስቶስ ትዝ ያለው፣ ኃጢአትህን አልፎ ይሰራል።
አሜን አሜን። አሜን።
ድካምህን አልፎ ይሰራል።
አልፎ ይሰራል።
እስቲ ዛሬ ማታ አልፎ የሚሰራ የእግዚአብሔር መንፈስ ዛሬ ማታ ኃጢአቴን፣ ድካሜን፣ አለማወቄን፣ ድፍረቴን አልፎ የሚሰራ የእግዚአብሔር መንፈስ ያገኘኛል፣ ያገኘኛል፣ ያገኘኛል።
ዛሬ ማታ አልፎ የሚሰራ የእግዚአብሔር መንፈስ ዛሬ ማታ ኃጢአቴን፣ ድካሜን፣ አለማወቄን፣ ድፍረቴን አልፎ የሚሰራ የእግዚአብሔር መንፈስ ያገኘኛል፣ ያገኘኛል፣ ያገኘኛል። ቬና ኮፋራ ዲያና ማንታ ካያ አሜን።
ሃሌሉያ።
አልፎ የሚሰራ አሜን። ኢየሱስ አሜን አሜን።
የሰማው ይሄ ነው። እሰይ።
እሰይ።
እንዴት በችኮላ እንደምንጸልይ አላውቅም። ከወንድሞቼ ጋር ዛሬ መጸለይ እንጀምራለን።
አሜን።
አሁን ታያላችሁ።
አሜን።
ግድ የላችሁም።
አሜን።
አንዴ እለምናችኋለሁ።
አሜን።
ግድ የላችሁም።
አሜን።
በእርግጥ ምንም በዛ እስካሁን ምንም፣ አንድ ዓመት ምንም፣ 2 ዓመት ምንም፣ 3 ዓመት ምንም፣ ነቢይ ብቀር ምንም፣ ምንም የሆናችሁ ሰዎች አላችሁ።
ምንም፣ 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 ምንም Yes.
እኔ ብዙ አላስቸግራችሁም። ለእኔና ለእኔ ጌታ አንድ ወር ስጠኝ፣ መጸለይ እፈልጋለሁ።
አሜን።
ከዚህ በኋላ በኢየሱስ ለማንም መላገጫ አትሆኝም።
አልሆንም።
ለማንም መላገጫ አትሆኝም።
ኢየሱስ።
ትንሹ ትልቁ አፍ አይከፍትም።
አሜን።
አይ አፍ አይከፍትም።
አሜን።
ለአሕዛቦች መላገጫ አትሆኝም።
አሜን።
በቅርብ ቀን ውስጥ እንዲህ ይሆናል።
አሜን።
እኔ የማመልከው አምላክ እንዲህ ነው የሚያስብል ነገር።
ተካያ።
እኔ የማመልከው አምላክ እንዲህ ነው የሚያስብል ለሰው ሁሉ የሚታይ ነገር፣ ለሚጠላም፣ ለሚወድም፣ ለአሕዛብም፣ ለቤተሰቦችን፣ ለቢሮ ሰዎች፣ ለአክስትሽ፣ ለአጎትህ፣ ለእህቶች የምታሳየው ነገር እግዚአብሔር ወደ እጅሽ ያስገባል፣ ወደ እጃችሁ ያስገባል።
ኢየሱስ አሜን። የሚታይ ነገር፣ አሜን። ለሚወድም፣ ለአሕዛብ፣ ለቤተሰቦች፣ ለቢሮ ሰዎች፣ ለአክስት፣ አሜን። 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 ያስገባል።
ተባረኩልኝ።
ኢየሱስ ቬናሃዞ ፕራዳ።
አንድ ሰው ኢየሱስ አይልም።
ኢየሱስ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ኢየሱስ። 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 ኢየሱስ።
በዚህ ስም ነው የማገለግላችሁ።
አሜን።
ዛሬ ማታ እንዲህ ይሆናል። በኢየሱስ ስም የመጨረሻ ማህተም ይደረጋል።
አሜን።
በኢየሱስ ስም ዛሬ ማህተም ይደረጋል።
ቪኮሳካያ።
የሚዘጋ ይዘጋል፣ የሚጀመር ይጀምራል፣ ይፈቀድልሃል።
ይዘጋል። ይጀምራል። ይፈቀዳል።
አሁን ይፈረማል።
ይፈረማል።
የአሁኑ አይበላሽም።
ኢየሱስ።
እስቲ አንዴ የአሁኑ አይበላሽም።
የአሁኑ አይበላሽም።
ድገሙና የአሁኑ አይበላሽም።
የአሁኑ አይበላሽም።
በዚህ ዓመትም አይበላሽም።
በዚህ ዓመት አይበላሽም።
ኢየሱስ ጌታ ነው።
ቬኒያ ኮቫኒያስ።
ሆኖ ታገኛለሽ።
አሜን።
ቁጭ በል እስቲ አንዴ።
ቪኮ ሴሌብራፋንያ ማንታካያ። አሜን አሜን።
ነቢይ ጉርሜ ና እንዲህ በልልኝ።
ወይ። እሺ።
ዘርጉ እጆቻችሁን። ኢያሪኮ ፈረሰ።
ፈረሰ።
በስንተኛው ዙር?
በሰባተኛው።
ቆይ ኢያሪኮ ማለት እንዲህ ነው እንዴ?
መሽከርከር ሰባት ጊዜ።
እ?
የመጀመሪያ አይሆንም፣ ሁለተኛ አይሆንም፣ ሶስተኛ አይሆንም፣ ሰባተኛው ቀን ግን ፈረሰ። አሁን እግዚአብሔር ዛሬ የሚያደርገው እንደዚህ እኮ ነው። ብዙ ሰዎች ደክመዋል፣ ታግለዋል፣ ለፍተዋል፣ ነገሩ አልሆነላቸውም። ዛሬ ግን ሰዓቱ ስለደረሰ ኢና ካቲያ ላብራካታያ ዘርጋችን ትቀበላለህ ወይ? ያስጨነቀ ያ ጉዳይ ሰባተኛው ቀን ደርሷል። ዛሬ ይፈርሳል። እስቲ ቁጭ በሉና ዘርጉ እጆቻችሁን። ቁጭ በሉና ዘርጉ እጆቻችሁን። እንዲህ ዘርጉ እጆቻችሁን። ስሙኝ ስሙኝ፣ ኢየሱስ ጌታ ነው። ይሄ ኢያሪኮ የሚባለው ነገር የመጣው በነብይ ነው፣ በነብይ ነው። ኢያሱ ትናንትና ኢያሪኮን ረግሟት ወጣ። በሩን የሚሰራ አለ የመጀመሪያ ልጁ ይሙታል። መስኮቱን የሚሰራ አለ ሁለተኛ ልጁ ይሙታል። ለረጅም ዘመን ያክል ኢያሪኮ ተረግማ ኖራለች። የሚገርማችሁ ኢያሪኮ በተረገመበት ዘመን ላይ major ወይም የመጀመሪያ የተባለ ነቢይ ኤልሳ ነበረ። አልቻለም፣ ጥሎ ሄደ። የሚገርማችሁ ግን አንድ ገበሬ የሆነ፣ እጅ አስታጣቢ የሆነ፣ ሲታይ ምንም የሚመስል፣ እግዚአብሔር ግን double portion ቅባት ያመጣበት። ወይኔ ዛሬ መልእክት አለኝ በኢየሱስ ስም። ወደ ዋና ቦታ መጥቷል። ኢያሪኮ ዛሬ ይፈወሳል። እስቲ አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ እግዚአብሔር አምላክ በለው፣ ያስጨነቀህን በለው፣ ከህይወት ላይ በለው፣ ዛሬ ማለዳ በለው ያፈርሰዋል። አረ እግዚአብሔር ምስክር ነው። ዛሬ ኢያሪኮ ይፈርሳል። በሽታ ይመታል፣ ኪሳራ ይመታል፣ ሐዘን ይመታል። ያስጨነቀ ያ ጉዳይ ዛሬ ይንከባለላል። ይኸውልህ
እኔ ምልህ አንዴ ቁጭ በሉልኝ። ለሙሴ የተናገረው እግዚአብሔር ነው።
እግዚአብሔር ነው።
ሙሴ ከጌታ ስለሰማ ወደ ፋርዖን ሲሄድ የሰራዊት ጌታ እግዚአብሔር እንዲህ ብለዋል፣ ያገለግሉ ዘንድ እንዲህ ብሎ ሲናገር ጌታ አለ ብሏል፣ ተናገረ ብሏል።
ህዝቤን ልቀቅ። አላለም።
እንደዛ ከሆነማ ይሂዱ ነው።
አላለም።
እንደዛ አድርጎ ነው ያሰበው።
ያሰበው እንደዛ ነው።
እ?
ያሰበው እንደዛ ነው።
በቃ ፋርዖን ከዚህ በኋላ አይከለክለኝም፣ ጌታ ተናግሮኛል፣ እሺ ይለኛል ብሎ ነው የሄደው።
እውነት ነው። እውነት ነው። ይለኛል ህዝቡን ይዤ እወጣለሁ ብሎ ነው የሄደው።
ግን ሙሴ ሄዶ ሲናገር ያ ሰውዬ ምን አለው?
እግዚአብሔርስ ማን ነው? ሙሴስ ይሄን የሚናገረኝ ማን ነው?
ራሱ ማን ነው አለ።
ራሱ ማን ነው አለ። ራሱ ማን ነው አለ።
ይሄ መልስ ሙሴ አልጠበቀም፣ ህዝቡ አልጠበቀም።
አልጠበቀም። አልጠበቀም።
ሙሴ የሚያውቀው ምንድን ነው? እግዚአብሔር ተናግሮኛል፣ ፋርዖን ይተባበረኛል ብሎ ነበረ።
ሙሴ ፈርዖን ይለቃል፣ ይተባበራል
ግን ፋርዖን ምን አለው?
እግዚአብሔር ማን ነው አለ።
ራሱ ማን ነው?
ራሱ ማን ነው?
እ?
ራሱ ማን ነው አለ።
እጃችሁን ከፍ አድርጉልኝ። ለኃያሉ ኃያል ይነሳል፣
አሜን።
ለጨካኙ ጨካኝ ይነሳል፣ ለብርቱ ብርቱ ይነሳል።
አሜን። አሜን።
ከትንሽ ከትልቁ እግዚአብሔር ዋናው ዋናው መታ በሞት
ዋናው እግዚአብሔር ማን ነው ብሎ ሲያወራ ሙሴ እንደዚህ ያለው፣ ከዚህ ሰዓት ጀምሮ እግዚአብሔር ማን እንደሆነ አስተዋውቃለሁ አለው። ዘጠኝ ታምራትን አደረገ ይላል። ዘጠኝ ታምራትን፣ አንዴ ውሃ ወደ ደም እየቀየረ፣ አንዴ እንጨት ወደ እባብ እየለወጠ፣ በከተማ ላይ ጓጉንቸር እያመጣ፣ ይሄ ሁሉ ሲያደርግ ውጡ ይልና ይመልሳችኋል። ለምን? ታሳሪው ሲለቀቅ አሳሪው ደስተኛ አይሆንም። ዛሬ ግን እግዚአብሔር እንደዚህ ያደርጋል። ተከራክሮ ሰውን ሰብሮ ያወጣችኋል። ወይኔ አጠገብ ያለውን ገፋ አድርግና ዛሬ ማለዳ በለው፣ እግዚአብሔር አምላክ በለው፣ ከጠላት ጋር በለው፣ ተከራክሮ ሳይሆን ሰብሮ ያወጣሃል። ዛሬ ምን እንደሚሆን ልንገራችሁ። እግዚአብሔር ያንተ በረከት የተያዘበትን ቁልፉን አምጣ እያለ ከጠላት ጋር አይከራከርም፣ በሩን ይሰብረዋል። ኧረ አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ እግዚአብሔር አምላክ በረከትን፣ ስኬትህን፣ ያንተን ጤና የያዘውን በለው፣ ዛሬ ማለዳ በለው ሰብሮ ከእጁ ያወጣሃል። አረ የሆነ ጴንጤ አሜን ይበለኛ። ቆይ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ዘርጉ እጆቻችሁ፣ እንደዚህ ዘርጉ እጆቻችሁ። ስማኝ፣ እግዚአብሔር ማን ነው ሲል እግዚአብሔርን ከፈለክ አለ አስተዋውቃለሁ አሉ። የሚገርማችሁ ሙሴ እግዚአብሔርን ጠንቅቆ ያውቃል። ፈርዖን እግዚአብሔርን ጠንቅቆ ቢያቅም እልህን የያዘው እግዚአብሔርን እንደማይችለው በደንብ ያውቃል። ለምን ካላችሁ ትናንትና አይቶታል። እና በዚህ ምዕራፍ ውስጥ እግዚአብሔር አንድ ነገር ሊያደርግ ወደደ። የሚገርማችሁ ታምራት ሆነ። እንጨት ወደ እባብ፣ ውሃ ወደ ደም ሲቀየር ይሄ ሁሉ የሆነ ፈርዖን የሚለቅ አይደለም። እግዚአብሔር እንደዚህ አለ፣ ዛሬ ማታ አለ በማይችለው እመጣበታለሁ አለ። ወይኔ አዲስ አበባ፣ ወይኔ አዲስ አበባ፣ ልጸልይላችሁ፣ ልጸልይላችሁ። ተራራ ላይ ቁጭ ብሎ ዋና ነኝ ብሎ በረከት የያዘው ዛሬ ይመታል። አጠገብ ያለውን ገፋ አድርግና ዛሬ ማለዳ በለው፣ እግዚአብሔር አምላክ በለው፣ በረከትህን ይዞ ጤናህን ይዞ የከለከለውን በለው፣ በብርቱ ሰይፍ በለው ዛሬ ይመታዋል። አረ ከቤታችሁ ላይ ዛሬ ተመታ። ቁጭ በሉና ዘርጉ እጆቻችሁን። ስማኝ፣ ኢየሱስ ጌታ ነው። በዚህ ምዕራፍ ውስጥ የመጀመሪያ በኩር በኩሩን እመታለሁ አለ። ዘጸአት ምዕራፍ 12 እግዚአብሔር ምን አለ? አሁን የማደርገውን ታያላችኋል። እንደዚህ አድርጉ አለ። በአባቶቻችሁ ቤት ልክ እረዱ አለ። እረዱና አለ ስጋውን ተከፋፈሉ አለ። ከተከፋፈላችሁ በኋላ ደሙን አለ በጉበን ላይ ምን በሉ ቀቡ አለ። የሞት መልአክ የሀብታም ቤት አያይም፣ ደም ያለውን ቤት ነው የሚያየው። ይኸውልህ የሞት መልአክ ያልፋል ዛሬ ማታ አለ። ዛሬ ማታ የሚያልፈውን እጅ አለ ፈርዖን አይችለውም አለ። ልጸልይላችሁ። እኔ እኮ ጌታ እንደዚህ እያደረገኝ ነው እያለኝ ነው። ለብዙ ዘመን ተውጦ ተበልቶ ታፍኖ የተደበቀ ጤና፣ ኢኮኖሚ፣ ቢዝነስ፣ ህይወት እግዚአብሔር ብሎኛል፣ ከተዋጠበት ዛሬ አወጣዋለሁ። ጀለብራካታያካ ከተዋጠበት ዛሬ አወጣዋለሁ። የሆነ ሰው ከዚህ ወጥቶ ዋና ቦታ ሲቆማ ያለው እግዚአብሔር ዋናውን በር ሲከፍትለት ያለው። አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው ጠላት አይችልህም በለው። ከዛሬ በኋላ በለው ሟርተኛ አይችልህም በለው። ከዛሬ በኋላ በለው ደጋሚ አይችልህም በለው። አረ ዛሬ መልእክት አለኝ በኢየሱስ ስም። አንቺ ወጥተሽ ወደ ሰፈር ስትሄጂ እሱ ሰፈር ለቆ ይወጣል። ኢየሱስ ያድናል። ታውቃለህ፣ በዛ ምሽት የሞት መልአክ ሲያልፍ ዋና ዋናውን መታ። የፈርዖንን ቤት የንጉሥ ቤት ነው ብሎ ዘሎ አላለፈም። ገባና ዋናውን መታ። እኔ ይኸውልህ ደስ የሚለኝ ቃል አለ። መጽሐፍ እንዲህ ይላል፣ ፈርዖንም ይላል ሙሴን አስጠራው ይላል በሌሊት። አቤት ፈርዖን ሲል እንደዚህ ያለው ሕዝብህን ይዘህ ውጣልኝ። አረ ከፍ አድርግ እጅን፣ ከፍ አድርግ እጅን። ልጸልይላችሁ። ለአስጨናቂ ዋና አስጨናቂ ዛሬ ይመታዋል። ያንከራተተ ዛሬ በዋናው ይመታል። አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ ዋጋ አትከፍልም በለው፣ ራሱ በለው ይሸኝሃል።
ከዛሬ በኋላ ራሱ ይሸኛል።
አሜን ላለ ይሁንለታ።
አንዴ ቁጭ በሉ እስቲ።
እሺ።
ነቢዩ ለካ የኛ አምላክ የሚገልም ነው።
ቅን ፈራጅ በደንብ የሚገልም ነው እንጂ፣ የሚገልም ነው እንጂ፣ የሚገልም ነው እንጂ።
ፈርዖን ጨካኝ ሰው ነው።
ጨካኝ ሰው ነው።
ልጁን ጭምር መታው ነው በሞት።
እውነት ነው። ልጁን በኩሩ መታ። በሌላ ሰው አልመጣም።
የገደለው እግዚአብሔር ነው።
በራሱ እጃው ማን ነው ያለው አምላክ?
በዚህ ወር እግዚአብሔር አቅምን የበላውን፣ አቅምን የበላውን ያንተን ነገር የያዘውን በዚህ ወር ውስጥ በኢየሱስ ስም አቅሙን ይመታል።
በዚህ ወር እግዚአብሔር አቅምህን የበላውን ያንተን ነገር የያዘውን በዚህ ወር ውስጥ በኢየሱስ ስም አቅሙን ይመታዋል። የዘርጋችን እንደዚህ አድርግ። ኢየሱስ ጌታ ነው። የእስራኤል ሕዝብ የኪዳን ሕዝብ ነው። እየሰማችሁ ቁጭ በሉና
ቆይ ግሩምዬ፣ ከዚህ ሳትወጣ አንድ ቁጭ በሉ።
እሺ።
እኔ እኮ እያልኩ ያለው እኮ እንዲህ እያልኩ ነው ያለው።
ልጄን በክፉ ንካውና
ዋ ትነካውና ዋ ትነካውና ዋ የያዕቆብ አምላክ።
እ ሁለት እጃችሁ ከፍ አድርጉልኝ። ሕያው ጌታ ነው የምላችሁ እንዲህ ይሆናል።
አሜን።
አንድ ወር ሳይሞላ አንድ ወር ሳይሞላ የአንዳንድ ሰዎችን ጉዳይ የያዘው የሆነ መንፈስ ነው፣ መንፈስ ነው።
ሳይሞላ ሳይሞላ አለ አለ አለ።
መንፈሱ ይመታል።
ይመታል።
የአንዳንድ ሰዎችን ጉዳይ የያዘው ሰው ነው።
ሰው ነው።
ያ ሰው ጭምር ይመታል።
ይመታል።
የሚሞተው ይሞታል።
ይሞታል።
የሚመታው ይመታል።
ይመታል።
የሚነቀል ይነቀላል።
ይነቀላል።
ያንተ ጉዳይ ወደ እጅ ይገባል።
ይገባል።
እንዲህ በል፣ አንድ ወር ሳይሞላ ጠላቶች ከዚህ በኋላ እሺ እንደራደር፣ እሺ እንስማማ፣
አንድ ወር ሳይሞላ ጠላቶች ከዚህ በኋላ እሺ እንደራደር፣ እሺ እንስማማ ይሉሃል። ኢየሱስ ጌታ ነው። ያዕቆብን ይላል ማነው ይስሐቅን ይላል መጡና እንደዚህ ያሉት፣ ቅድም ዞር በል፣ ቅድም የኛ ቦታ ነው፣ ይሄ ፊልስጤም ጌሬራ ነው፣ ፊልስጤም ጌሬራ የኔ ምድር ነው ያሉት። መጡና እንደዚህ ያሉት፣ ቅድም አሉት ስለተከራከርን ይቅርታ እና ናና አልገላችሁም ብለህ ፈርምልን አለ። ዘርጋችን ከፍ አድርግ ትቀበላላችሁ። በዚህ 3 ቀን ጠላት መጥቶ እንስማማ ይልሃል። ወይኔ አጠገብ ያለውን ገፋ አድርግና በዚህ 3 ቀን በለው፣ እግዚአብሔር አምላክ በለው፣ ጠላትህን በለው እግር ስር ያመጣዋል። አረ በኢየሱስም ለይቅርታ ደብዳቤ ይዞ ይመጣል። ለይቅርታ ደብዳቤ ይዞ ይመጣል። አረ ዘርጋችን ዘርጋ። ይኸውልህ ስማኝ፣ ጠላት የሚኮረኮመው በሰው እጅ አይደለም። የማውራው ስማኝ። ጠላት በዚህ 3 ቀን የሚሆነው እንደዚህ ነው። የሚኮረኮመው በሰው እጅ አይደለም። የሆነ እጅ እየመጣ ነው። ጻድቅ የሆነ እጅ፣ ጻድቅ የሆነ እጅ። እግዚአብሔር ምስክሬ ነው። ትቀበላላችሁ ወይ? ከፍ አድርጉ እጆቻችሁን። ይሄ 3 ቀን ዛሬ፣ ነገ፣ ከነገ ወዲያ የፊታችን እሁድ ሳይመጣ ከፍ ብዬ ነው የምናገረው። ይሄንን የፊታችን እሁድ ሳይመጣ እግዚአብሔር እንደዚህ ብሎኛል፣ ያስጨነቀን እግር ስር አደርገዋለሁ አለ። ያስጨነቀሽን እግር ስር አደርጋለሁ አለ። አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ ከጠላት ጋር በለው አትታገልም በለው፣ እግዚአብሔር አምላክ በለው እግር ስር ያመጣዋል። አረ አንድ ሰው ጮኸ አሜን ይበለኝ። ስማኝ፣ ኢየሱስ ጌታ ነው።
አሜን።
ስሙኝ፣ እግዚአብሔር ሲመጣ ነገሮች የሚበላሹት እግዚአብሔር እስኪመጣ ድረስ ነው። ስሙኝ በደንብ፣ ነገሮች የሚበላሹት እግዚአብሔር እስኪመጣ ድረስ ነው። እግዚአብሔር ከመጣ ጠላት ካንተ ጋር የመደራደር potential አይኖረውም፣ አቅም አይኖረውም፣ ጉልበት አይኖረውም። አሁን እኮ እግዚአብሔር ዛሬ የሚያደርገው እንደዚህ ነው። እስከ ዛሬ ድረስ ዝቅ ያደረገህን፣ ዋጋ ያስከፈለህን፣ ከሰው በታች ያደረገሽን፣ ያንቺን በረከት የያዘውን፣ ከዚህ በኋላ ሰው አትሆንም ብሎ ያስወራውን አለኝ ጌታ እግር ስር አመጣዋለሁ። በዚህ ሳምንት መጥቶ ይቅርታ ይልሃል።
Maybe ቆይታችሁ የመጣችሁ ሰዎች እንዲህ በሚል ሀሳብ ነው እያገለገልን ያለው። እግዚአብሔር ያለው እሱ ይፈጸማል። ቀኝ ከፍ አድርግና እግዚአብሔር ያለው እሱ ይፈጸማል። ድገሙና እግዚአብሔር ያለው እሱ ይፈጸማል።
እግዚአብሔር ያለው እሱ ይፈጸማል።
ጉርሜና እስቲ እንዲህ በልልኝ።
እሺ።
አንድ እጃችሁ ወደዚህ ዘርጉ እስቲ ዘርጉ እጃችሁን። አንተ እንዲህ በልልኝ።
እሺ።
የፈለገ ይምጣ እንጂ በለው፣
የፈለገ ይምጣ እንጂ
መንገደኛው አይነግስም በለው።
መንገደኛው አይነግስም።
የፈለገ ይምጣ እንጂ በለው።
አይነግስም።
እ
አዶንያስ አይነግስም።
እ
አዶንያስ አይነግስም።
መልኩ ቆንጆ ቢሆንም ንግግር ብችልም ቁመት ቢኖረው ቃል ያለው ሰለሞን እያለ አሁን የመጣ
ቢሆንም ቢችልም ቢኖረው ቃል ያለው ሰለሞን እያለ አዶንያስ አይነግስም። ወይኔ ወይኔ ወይኔ! አጠገብ ያለውን ገፋ አድርግና ቃል ያለው በለው፣ ትንቢት ያለው በለው፣ ቃል ያለው በለው። ሰለሞን እያለ ከዛሬ በኋላ በቴክኒክ በታክቲክ አዶንያስ በለው አይነግስም። እግዚአብሔር ምስክሬን ጌታ ጎትቶ ወንበሩ ላይ ሲያስቀምጣቸው ያለው እግዚአብሔር በዚህ ሳምንት ሲፈርድላቸው ያለው። ይኸውልህ ስሙኝ፣ ኢየሱስ ጌታ ነው። ወንበሩ የሰለሞን ነው። ዳዊትም የተናገረው ለሰለሞን ነው። የማወራው ይገባችኋል? ይገባችኋል? አዶንያስ በራሱ ታክቲክና ቴክኒክ ከተማን ሁሉ ሰብስቧል። ራሱን ሰቅሎ ንጉሥ ነህ እንዲባል አስወርቷል። ግን ጉዳዩ የማን ነው? የሰለሞን ነው። አሁን ከፍ አድርግ እጅህን። ብዙ ሰው አለ እዚህ ውስጥ ቃል እያላችሁ፣ ትንቢት እያላችሁ፣ ብዙ ነገር እያላችሁ እታች የተቀመጣችሁ፣ አሁን እግዚአብሔር የሚናገረኝ እንደዚህ ነው። በዚህ ሳምንት ዋናውን አደባባይ እሰጥሃለሁ። ዋናውን አደባባይ እሰጥሃለሁ።
ይሄ ሳምንት የምትቀበልበት ይሆናል። ከጠላት እጅ ዋና ቁልፍ እጅ ይገባል። አረ ቁልፍ የያዛችሁ ከፍ አድርጉ እጆቻችሁ፣ ከፍ አድርጉ እጆቻችሁ ወደ ላይ፣ ወደ ላይ፣ ወደ ላይ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ከፍ አድርጉ እነዚህ እጆቻችሁ። አረ ይኸው ጌታ ምስክሬን፣ ይሄን ቃል ይዛችሁ ገብታችሁ መቁጠር ነው የምትጀምሩት። ከፍ አድርግ ቁልፍ ወደ ላይ እንደዚህ ከፍ አድርግ እጅ እንደዚህ ላይ ቪና ኮሳሊ ብራታ ካታያ ከፍ አድርግ እጅ ኢዳሃዳ ሳካያ ሌፖሮ ዲያና ማንታ ከፋዲ ጋባስ። ይኸው ጌታ ምስክሬ እንደዚህ ይሆናል። ከዛሬ በኋላ፣ ከዚህ ሰዓት በኋላ፣ ከዚህ ደቂቃ በኋላ ያለ አግባብ ቦታውን የያዘ፣ ያለ አግባብ ወንበሩን የያዘ እግዚአብሔር ጠልዤ አባራለሁ ብሎኛል። አንተ ግን ቦታው ላይ ትቀመጣለህ። እጅን ከፍ አድርግና ከፍ አድርግ እጅን፣ ከፍ አድርግ እጅን። ይሄ ቁልፍ ስሙኝ፣ ስሙኝ። ይሄ ቁልፍ ይከፍታል፣ ይዘጋል። ከፍ አድርጉ እጆቻችሁን፣ ከፍ አድርጉ፣ ከፍ አድርጉ እጆቻችሁን። የመጀመሪያ ምን ያደርጋል? ሁለተኛ ከፍ አድርግ። ከዚህ ሰዓት በኋላ ከፍ አድርግ እጅን። አሉ አሉ በጥበባቸው ወንበሩን የያዙ አሉ። በሆነ በሆነ calculation ስፍራውን የያዙ። ከፍ አድርግ እጅን። እግዚአብሔር እንደዚህ ነው የተናገረኝ። በዚህ ሳምንት ውስጥ ለነሱ የኋላ ማርሽ፣ ላንተ የፊት ማርሽ። አረ አጠገብ ያለውን ገፋ አድርግና ከዛሬ በኋላ በለው፣ እግዚአብሔር አምላክ በለው፣ ዋና ቦታ ላይ ያስቀምጠሃል። ሰለሞኖች ከፍ አድርጉ እጆቻችሁን። ቀጣይ ዘመን፣ ቀጣይ ሳምንት፣ ቀጣይ ወር የእናንተ ይሆናል። አንድ ሰው ዘሎ አሜን ይበለኝ።
ስለዚህ በአጭሩ እንዲህ ያልክ ነዋ።
አዎ።
ዳዊት ቢያረጅም ቃሉ አያረጅም።
ቃሉ አያረጅም፣ ተናግሯል።
እ?
የተነገረ ቃል አለ።
ዳዊት አርጅቷል፣ ግን ቃሉ ቀኝ ከፍ አድርጉልኝ።
አርጅቷል፣ አያረጅም። አሜን።
እግዚአብሔር ያለው ይፈጸማል።
አሜን።
እግዚአብሔር ያለው እሱ ይፈጸማል።
ይፈጸማል።
አንዴ ቁጭ በሉልኝ እና ጉርሜ ቁጭ በል። ከዚህ ጉባኤ መካከል ምንም የለም፣ ምንም የለም፣ አልተፈወስኩም፣ አልተሳካም፣ አልወለድኩም፣ የለም የእንትናም አልሰራም ሰዎች አላችሁ።
ባዶ።
ሙሴ በእጅ ምን አለ?
ምን አለ?
አሁን በትር ይዣለሁ።
በትር ይዣለሁ።
ይህንን በትር አሁን ፋሮን አይችልም፣ መንግስት አይችልም፣ ጠንቋይ አይችልም፣ ሟርተኛ አይችልም።
አይችልም። ይታምራል። አይችልም። አይችልም። አይችልም።
እጃችሁ ከፍ አድርጉልኝ።
አይችልም። አይችልም።
አምላክ እግዚአብሔር አሁን ጊዜ ሰጥቷልና፣ አሁን ሰዓት ደርሷልና፣ አሁን ጊዜ ደርሷልና።
አሜን። አሜን።
ተመስገን ተመስገን። ማነው ስምህ?
ለጌታ ክብር እልልታ፣ ጭብጨባ።
አንተ ተመስገን ነህ። አንተ ተመስገን ነህ።
ተመስገን ነኝ።
ጌታ ሆይ በዚህ እኔ የምልህ ጀመርክ ዘጉ አይደለም?
ጌታ ሆይ። አዎ።
ጀመርክ ዘጉ አይደለም?
አዎ።
ጀመርክ ዘጉ አይደለም?
አዎ።
አንተ እኮ እየከፈትክ ያለው ሻይ ቤትም አይደለም፣ ማርኬት ቤትም አይደለም፣ መስጊድም አይደለም። የምትከፍተው church እየመጡ አንድ አንድ ከላይ ሲታየው የመንግስት እጅ ይመስላል፣ ግን በደንብ ካየው የመንፈስ ውጊያ ነው።
በጣም።
በአንተ ጉዳይ ላይ አሕዛቦችን ተነስቷል፣ ጴንጤዎችን ተነስቷል። በድምሩ ግን ትጀምራለህ፣ ይዘጋል፣ ትጀምራለህ፣ ይዘጋል፣ ትጀምራለህ፣ ይዘጋል፣ ትጀምራለህ፣ ይዘጋል።
ልክ ነው እግዚአብሔር ሰው። ልክ ነው እግዚአብሔር ሰው።
እግዚአብሔር ሆይ አልተናገርክም እንደ? ፍቃዱ አንተ አልሰጠህም እንደ?
እንዲህ ያልኩ እየጮኩ ነው ያለው።
ጌታ ሆይ ብለህ መጥተሃል።
አዎ።
ጌታ ሆይ ብለህ መጥተሃል።
አዎ።
በየቦታ ያንተ church ና አንተን ሊያጠፉ ህይወትን ጭምር የሚፈልጉ ሊያሳስሩ ጭምር የሚፈልጉ
በጣም። ሊገሉ እስከ church ድረስ መጥቶ mic ከእጅ የወሰዱ፣ ጉባኤን የበተኑ፣ መታወቂያን አሳዩ ያሉ ህዝቡን እየበተኑ፣ እኔን ደግሞ ወደ ቀበሌ ወደ ፖሊስ ጣቢያ የወሰዱ፣ ዱላ ያሳዩ ያስፈራሩ። እንደገና ደግሞ እሱ አሁን ስብሰባ ይገባል ያሉ ያስፈራሩ።
ና ቶሎ ብለህ ወደዚህ።
ለጌታ ማን ነው ክብር፣ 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 ክብር።
እልልታ ጭብጨባችሁ ይሰማ። ማዕበሉ ለምን ገፋኝ አልልም ይግፋኝ፣ ወጀቡ ለምን ነካኝ አልልም ይንካኝ። ማዕበሉ ለምን ገፋኝ አልልም ይግፋኝ፣ ወጀቡ ለምን ነካኝ። የአባቶች አምላክ ትላንት የረዳኝ ዛሬም ነግሮኛል እንደሚያሻግረኝ። እሄዳለሁ ማነው የሚያስቆመኝ? እሄዳለሁ ማነው የሚያስቆመኝ?
አሜን።
ነቢይ ግሩም ይሄ ሰው በህይወቱ ጌታን ይወዳል፣ በህይወቱ ጸጋ አለው።
ወይ ይወዳል፣ አለው።
ግን ከተማው ተነስቷል፣ አሕዛብ ተነስቷል፣ church ተነስቷል፣ ጎረቤት ተነስቷል።
የሚገርም ነው። የሚገርም
አንተ ከአሕዛቦች በላይ መቋቋም ያልቻልከው በ church ዙሪያ የሚሰሩ ሰዎች፣ አገልጋይ የሆኑ ሰዎች ለአንተ በጣም እስከ ዛሬ ድረስ ከጀመርክ እስከ ዛሬ ቀን ድረስ አቅምህን፣ ጉልበትህን፣ ጸጋህን፣ ስምህን፣ ሞራል እየመቱ ያሉ ሰዎች የ church ሰዎች ናቸው።
ይኸው እግዚአብሔር ሰው
የሚያዘጉ እነሱ፣ የሚከሱ እነሱ፣ የሚያሳድዱ እነሱ፣ church የሚያዘጉ እነሱ፣ ስም የሚያጠፉ እነሱ፣ በህዝብ የሚያውጁ እነሱ።
አዎ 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 ብቻዬን ነው ያለው።
አንተ ብቻ ቀርተሃል። አሁን ካለበት ከተማ ተነስተህ እግዚአብሔር ካለ ይፍረድልኝ እያልክ የምትወደው church ተዘግቶብኝ እያለቀስክ ከአርባ ምንጭ ከተማ አቋርጠ አገር አቋርጠ መጥተሃል።
እንዲህ ያልኩ ነው የመጣው። አዎ አዎ
አሁን ዛሬ ጌታ እንዲህ ይላል፣ በምድሪቱ ላይ ከፍ ከፍ።
ክብር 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 ክብር። አዲስ አበባ አዲስ አበባ።
አረ እልልታ! ለምን ተበሳጨ ያ ጠላቴ? አይቶ መቀባቴ፣ አይቶ መቀባቴን፣ አይቶ መቀባቴን ስለምን ተመኘ ጠላት ሞተ? አይቶ መቀባቴን፣ አይቶ መቀባቴን፣ አይቶ መቀባቴን። ከዚህ የበለጠ ገና አለ አምላክ እግዚአብሔር ያሰበልኝ። ከዚህ የበለጠ ገና አለ አምላክ እግዚአብሔር። ገና ነው ገና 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 ነው ገና ገና። ቅባቱ በኔ ላይ አላለቀምና ይጨምራል ገና። ገና ነው ገና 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 ነው ገና ገና። ቅባቱ በኔ ላይ አላለቀምና ይጨምራል ገና።
እስቲ ቀኛችሁ ከፍ አድርጉና እግዚአብሔር ያለው ይፈጸማል።
እግዚአብሔር ያለው ይፈጸማል።
በጌታ ድገሙና እግዚአብሔር ያለው ይፈጸማል።
እግዚአብሔር ያለው ይፈጸማል።
በጌታ ድገሙና እግዚአብሔር ያለው እሱ ይፈጸማል።
እግዚአብሔር ያለው እሱ ይፈጸማል።
ይኸውልህ ጉርምዬ፣ አሁን ለዚህ ሰው ሀብቱ ይሄ ነው፣ ንብረቱ ይሄ ነው፣ balance ኡ ይሄ ነው።
ወይ
ከዚህ በኋላ ነገር ሁሉ ባዶ እንዲሆን ሰይጣን ህይወቱን አቅም ሁሉ በላ አይደለም?
አዎ።
እና እዚህ ጋር ውረድ። አሁን እንዲህ ነው የምትሆነው። አዎ አምጣ፣ ክስ ስጠኝ፣ ክስ የዘጉብን የከለከሉህን በየቦታ የተነሳብን ነገር ይሄን። አዎ ዘጉብህ አይደለም? ክስ መጣ አይደለም? አንተ በዛም አንተ በዚህም አቅምን አሳጡ አይደለም? ጉልበትን በሉ አይደለም? ይሄንን ስጠኝ፣ ይሄንን ስጠኝ። እነሱ ተባብሮ ስብሰባ አድርጎ ያወሩ ሐሳብ ዛሬ ማታ
Jesus ጌታል። ክብር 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 ክብር።
ጩኸት ስም አረ እልልታ! አንተ አይደለህም ሆይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ምንጭ ጩኸቴ። አንተ አይደለህም ሆይ ረዳቴ፣ በጭንቅ ዘመን እረፍቴ፣ በማያምር ቀን ውበት ድምቀቴ፣ የደስታዬ ምንጭ ጩኸቴ። በላ የለኝም ሌላ እኔ የምለው፣ ይሄ ነው ብዬ እንኳን የማነሳው ከሰው፣ የደስታ የቀኑ ባለቤት ብቻህን ታይበት ይሄ ነው ምለው። ተመስገን።
ሃሌሉያ።
አሜን
አንድ ቁጭ በሉ እስቲ፣ እስቲ አሜን።
አሜን
አንተ በራስህ እግር በልልህ፣ ይሄንን በራስህ እግር በልልህ፣ ይሄንን በልልህ፣ ይሄንን ድገም። ሃሌሉያ።
አሜን
እና ተንበርክክ፣ እጃችሁ ከፍ አድርጎልኝ። ቅድም ብያችኋለሁ። የሰራዊት ጌታ እግዚአብሔር የመንፈሱን እስቲ አሜን።
አሜን።
አቅማችሁን የበላ አቅማችሁን የያዘ ጉልበትን የያዘ ጸጋን የያዘ እንዳትሄድ፣ እንዳትሰፋ፣ እንዳታገቢ፣ እንዳትወልጂ የሆነ የከለለ ነገር ሕያው ጌታን አምላችሁ ሰሞኑ ይመታል።
ተመታ ተመታ። አሜን።
መንፈሱ ይመታል።
ይመታል ይመታል።
ዓላማው ይመታል። እቅዱ ይመታል። ጨለማው ይመታል። እስቲ ዛሬ ማታ በሉ እስቲ በኢየሱስ ስም እስቲ ዋናው ይመታ በሳለ አሜን አትሉማ?
ዛሬ ማታ በኢየሱስ ስም ዋናው ይመታል። አሜን።
እስቲ ሁላችሁ እንዲያጉ እስቲ እጆቻችሁን እጅን እግርን እስቲ አዎ አራግፍ እስቲ አንተ ሰይጣን አይችልም፣ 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 አይቋቋምም፣ አይችልም።
ጩኸት እልልታ ለስም
ደርሷል።
ደርሷል።
ዘመን ደርሷል።
ደርሷል።
ሰዓት ደርሷል።
ደርሷል።
ጊዜ ደርሷል።
ደርሷል።
ሰዓት ደርሷል።
ደርሷል።
ዘመን ደርሷል።
ደርሷል።
ነገር ተቀየረ።
ተቀየረ።
እስኪ ጊዜ ደርሷል።
ጊዜ ደርሷል።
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 ቁጭ በል እስኪ አንዴ።
ማቲያሳ ካፕራዳሽ።
አንዴ ቁጭ በለው። ቀኝ ከፍ አድርግና እግዚአብሔር ያለው ይፈጸማል።
እግዚአብሔር ያለው ይፈጸማል።
ድገሙ እስኪ አንዴ።
እግዚአብሔር ያለው ይፈጸማል።
ድገሙ እስኪ አንዴ።
እግዚአብሔር ያለው ይፈጸማል።
ዛሬ እቺን ቀን ያዞልኝ። ሕያው ጌታን አምላችሁ እንዲህ ይሆናል። አቅሜን፣ ጉልበቴን፣ ጸጋህን፣ ነገርን ሁሉ ቆልፎ የያዘ መንፈስ ዛሬ ይመታል።
ይመታል።
ዛሬ ይመታል።
ይመታል።
ዛሬ ይመታል።
ይመታል።
ኧረ ነገር አይበላሽም።
አይበላሽም።
አሹ በስ አንዴ።
አሹ። አሜን፣ አሜን፣ አሜን።
እስቲ እንዲህ አድርግና ሰዓት ደርሷል በል እስኪ።
ሰዓቴ ደርሷል።
ጊዜ ደርሷል።
ጊዜ ደርሷል።
ሰዓት ደርሷል።
ደርሷል።
ጊዜ ደርሷል።
ደርሷል።
ከዚህ በኋላ በኢየሱስ ስም በሕይወት ዘመኔ ማንም አይቋቋመኝም።
ከዚህ በኋላ በኢየሱስ ስም በሕይወት ዘመኔ ማንም አይቋቋመኝም።
እስቲ አሜን።
አሜን።
የመጨረሻ ፉሽካ ይነፋል። አሁን ይፈቀድልሃል።
አሜን።
አሁን ይፈቀድልሃል።
አሜን።
አሁን ይፈቀድልሃል።
አሜን።
አብርሃም ከድንኳን ውስጥ ውጣ።
ውጣ።
እ
ከድንኳን ውስጥ ውጣ። ከተደበክበት ውጣ። ካለቀስክበት ውጣ። አሁን የዜማ ጊዜ ደርሷል። አሜን፣ አሜን፣ አሜን።
ዛሬ ማታ እንዲህ ይሆናል።
አሜን።
በጌታ በኢየሱስ ስም። ላትያዝ፣ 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 በጸጋ በፋይናንስ፣ በጸጋ በፋይናንስ፣ በጸጋ ህዝብን ሰጠው፣ ምድርን ሰጠው፣ ከተማውን ሰጠው።
ደስ ያለው ክብር፣ ክብር፣ ክብር ለጌታ። ከዚህ በላይ ስለ ጌታ።
ጩኸት ያለው ሰው ኧረ እልልታ! ኦሆ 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 ተደስቻለሁ። ኦሆ ረካው በቃ ቆረጠ ጥሜ፣ ዘመኔ ያልቃል። ወይኔ ነፍሴ አንተ መሬት ልቀቅና ለመለመች፣ ለመለመች፣ ጌታ ስላገኘች ለመለመች፣ ለመለመች፣ ነፍሴ፣ ነፍሴ ለመለመች፣ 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 ጌታ ስላገኘች ለመለመች።
ሃሌሉያ። አንሷን ኢየሱስ ይበል።
ኢየሱስ።
ሂድ ተገለጥ፣ አገርን ውረስ፣ ከተማን ውረስ። ለምስጋና ትመጣለህ።